አለብኝ። እንጃ ምን አይነት ስሜት እየተሰማኝ እንደሆነ እኔ ማወቅ አልቻልኩም። ወይኔ።
አትበይ ዝም ብለሽ በቃ አሁን የሆነ ነገር ነው።
አንዴ ስማኝ፣ ከዚህ በኋላ ማለት ነው ተሳስተህም አውቀህም ምናምን ነገር ስልኬ ላይ እንዳትደውል። እዛ ወፍጮ ቤት ዱቄት ማፈስህን ተውና እስኪ ተለወጥ። ከዛ በኋላ ወደ እኔ ትመጣለህ። እሺ? ኦ እከክህን አራግፍና ከላይ እኔ ላይ ትመጣለህ። እሺ? አዎ አዎ አዎ።
Wow፣ በጣም ምርጥ ነው። የምር አልፏል፣ ተሳክቷል።
አሪፍ ነው። ተሳክቷል። Okay።
Wow፣ በጣም ደስ ይላል። የምር ደስ ይላል።
በቃ ቻው እባክህ። እከካም መጀመሪያ እከክህን በደንብ አራግፍ። እሺ ፎከታ።
ብዙ ጊዜ አብሮች ስትሆኑ ያካል እንዴ?
እና በርዶኛል፣ እንሂድ።
ይሄን ልስጥሽ ወይ መኪና አለ።
አይ ችግር የለውም።
ቆይ መኪናውን ሹፌር እስኪያመጣልኝ ነው። እሺ ለዛ ነው አሁን ሄዳለሁም። በቃ ደውዬለታለሁ፣ ይመጣል ሹፌሩ። ተያይዘን መክነፍ ነው ይደረጋል። አንቺ በ20 ደቂቃ ከ boyfriend ሽ ጋር ትለያያለሽ።
ምን አገባክ?
ኧረ በስመ አብ አንቺ
እንዴ? ሲጀመር ምንድን ነው የምታደርገው?
በይ ልሂድበት እኔ እናቴ።
ለምንድን ነው የምትሄደው? ቆይ መልስልኝ፣ መልስልኝ።
እና ምን ልታደርጊኝ ነው እንዴ? በቃ ዋናው ፊትሽ ታይቷል። ይሄ ነው የምፈለገው እኔ ለሌላው ህዝብ መማር እንድትሆኝ ነው የማደርገው እናቴ።
እንዴ? እና እኔ ላይ እየተጫወትክብኝ ነበር እስካሁን።
ገና ለገና የውሃ ፋብሪካ አለኝ ስላልኩኝ አይደል እንዴ እንዲህ ብለሽ የመጣሽው? ሰላም ሰላም፣ ጤና ይስጥልኝ ተመልካቾቼ። እንግዲህ ይህ ልባም ሴትን ፍለጋ የተሰኘው ፕሮግራማችን እንግዲህ ዛሬም በእሳት ጀምሯል ማለት ነው። ዛሬ እንግዲህ ያው በዚህ ውብ መናፈሻ ውስጥ እገኛለሁ። ብዙ እንስቶች ይታዩኛል። እንግዲህ I hope ልባም እንደሆኑ ተስፋ አረጋለሁ። ምንድነው ዛሬ የምንሰራው? ጥቅመኛ ሴቶች ነው እንግዲህ የምናፈላልገው። ጥቅመኛ ነች፣ ጥቅመኛ አይደለችም፣ ገንዘብ ፈልጋ ነው የመጣችው፣ እነዚህ የሚሉት ነገሮችን ለማውጣት እሞክራለሁ ማለት ነው። እንግዲህ ብዙ ሴቶች ይታዩኛል። ጥቅመኛ መስላም ብትታየኝም ሄጄ እሷ ላይ ለመስራት እሞክራለሁ ማለት ነው። እንግዲህ I know ጥሩ ሊሆን እንደሚችል እስቲ hope አደርጋለሁ። ሰላም ነው ማመዬ፣ እንዴት ነው? ሁሉ ሰላም? እንዴት ነው? ተይዟል ቦታው? ተይ እንጂ እስኪ መጣ አረፍ ልበላ።
ባትቀመጥ ደስ ይለኛል።
ሲመጣ እነሳለሁ። እሺ፣ ለዛ ብዬ ነው እንዳለ ቦታው በቃ ጭቃ ምናምን ስለሆነ ለዛ ብዬ ነው። በጣም እርጥብ እርጥብ ብሏል ብታይ እንዳለ ቦታው ለዛ ነው። እሺ sorry እንጂ privacy ሽን invade ለማድረግ ፈልጌ አይደለም። Sorry በጣም። እንዴት ነው በዚህ አየር በ top ምናምን አይከብድም?
ፍላጎቴ ነው፣ የራሴ ምርጫ ስለሆነ ይመለከታል።
እሱማ ፍላጎት ነው። አይ አይመለከትም እያልኩ አይደለም እኮ፣ ያው just ገርሞኝ ነው ነገር ግን መብትሽ ነው። Sorry sorry ነው እስካስቀየምኩሽ።
ችግር የለውም።
ታዲያ እንዴት ነው? ማን ነው የምትጠብቂው? ሰው እየጠበቅሽ ነው ብዬ ነው የማስበው። መቼም ብቻሽን።
ፍቅረኛዬን እየጠበቅኩ ነው። ይቅርታ በጣም ብዙ ማውራትም አልወድም።
አይ ነው አይ ነው፣ በሱ ተባበርሻለሁ፣ ችግር የለውም።
መቀመጥ ነው አይፈለግከው? ተቀምጠ ባትቀመጥ ራሱ ደስ ይለኛል። ግን
አዎ ግን ችግር የለውም ብቀመጣ።
አይ ችግር አለ።
እኮ ሲመጣ እኮ እነሳለሁ። እሺ ሲመጣ እነሳለሁ።
አይ ለምን? ለምን?
እስከዛ ይልቀመጥ። እንደነገርኩሽ ነው እንዳለ ውሃ ነው ቦታው ወንበሩ ምናምን፣ ለዛ ብዬ ነው። እሺ የሚደብርሽ ከሆነ ተነስ የምትይኝ ከሆነ ግን ጨክነሽ እነሳለሁ።
ተነስ ብልህ ትነሳለህ?
የምር እነሳለሁ።
ኧረ ልበልክ?
አዎ። አዎ።
ተው።
የምር ነው የምልሽ። ሙች።
ለምን ልሙት? መኖር እፈልጋለሁ።
የኔ ቆንጆ፣ ኧረ ለምን ትሞቻለሽ?
ለፍቅረኛዬ
የኔ ቆንጆ፣ የኔ ቆንጆ፣ የምር ይሄን የመሰለ መልክማ ምንም አይሆንብኝ። ስታምሪ።
አመሰግናለሁ።
በዚህ አጋጣሚ ልንገርሽ ብዬ ነው።
ችግር የለውም። ፍቅረኛ የሚነግረኛል ብዙ ጊዜ።
ምነው ደጋገምሻት? ፍቅረኛ ፍቅረኛ የምትለዋን ነገር።
ምነው መደጋገም አልችልም እንዴ? ስለ ፍቅረኛ ማውራት አልችልም? ለእኔ ጓደኛዬም ሁሉ ነገሬም ፍቅረኛ።
ፍቅረኛሽ በጣም ትወጂዋለሽ ማለት ነው። Oh my God, wow! ደስ ይላል፣ እውነት ደስ ይላል።
Thank you.
ምን ያህል ቆይታችሁ ነው ይሄን ያህል በጣም እንደዚህ ልሙትለት የሚያስብል ይዞታ ያለው ወንድ ታድሎ በእናትህ።
የኔ ወንድም እባክህ እንዴ የቆየንበትን አመት መናገር አለብን?
አረ ችግር የለውም። ያው ታዲያ ምን ላውራሽ?
እንዴ?
እኔ ግራ አስጨነቅሽኛ። ለዛ እኮ እስኪ ያለውን ነገር ነው። Hello ሮብዬ እንዴት ነህ? ሰላም ነው? አሁን እኮ ወጣ አልኩና እስቲ አልነገርኳችሁም። Sorry። እንግዲህ እስቲ አሉ ችግር የለውም ይወጣል፣ ችግር የለውም ይመጣል። አለ no አትመልሳቸው፣ ችግር የለውም። ሁለቱንም ፎቅ አሳያቸውና አንደኛውን ፎቅ ለብቻው ዋጋ ስጠውና አንተ በፈለግከው ዋጋ አስማምተህ ንገራቸው፣ ችግር የለውም። Yeah ቦሌም ያለውን አትላስ ጋር ዋጋው አንተ አውጣለት፣ ችግር የለውም። እያንዳንዱን ክፍል part አድርገህ ዋጋ አውጣለትና ችግር የለውም። አዎ በአንድ ክፍል 40-50 ሺህ እንደዚህ ያው አንተ እንዳልኩህ ጨመር አድርግበትና አጫውታቸው just ለመቀነስ ለመደራደር እንዲመች እንደዛ አድርግና በቃ እንትን ደውልልኝ። እሺ ችግር የለውም። እሺ ሮብዬ በቃ ይገርምሻል፣ በእናትሽ ይሄ ከባድ ነው። ሰው ግን በጣም ከባድ ነው።
ምን ነው?
እ
ምን ነው?
አይ የሆነ አንድ ሁለት ፎቆች አሉኝ የማከራያቸውና ምንም በቃ ሊሆንልኝ አልቻለም። ታውቂያለሽ፣ ዋጋ በጣም ወረደብኝ፣ የኪራይ ዋጋ።
Okay፣ ቤት ታከራያለህ ነው?
ቤት ሳይሆን የንግድ ሱቆች አሉ አይደል? ቦሌ ፎቆች እነዚህ ምናምን የምታያቸው ሁለት እንደ አቅሚቲ ዝም ብዬ አደረኩኝና ሁለት ፎቅ ዝም ብዬ ገዛው ከውጭ እንደመጣው USA ነበርኩኝ እና ከዛ እንደመጣው በቃ just ብሬን አልባሌ ነገር ላይ ከምጥለው አልኩና እንደዚህ ማድረግ። አሁን ግን እንዴት ነው ቶሎ እንትንሽ ጨመረ፣ ደስ ይላል። እንደዚህ ስታወሪ ነው ደስ የሚለው።
ኧረ
ውይ ጨንቀኛል፣ ሰው ሲዘጋኝ ብታይ።
ለምንድን ነው የሚጨንቅህ?
ኧረ በስመ አብ ውይ ከባድ እኮ ነው፣ ከባድ ነው በጣም።
ምን ነው ከባዱ?
በቃ ሰው ሲዘጋሽ፣ አንቺ እያወራሽ ሰው ሲዘጋሽ፣ ከዛ ሰው ብዙ expect አድርገሽ ጠብቀሽ፣ እኔ አሁን በጣም expect አድርጌ ነበር። በቃ እቺ ልጅ አውርቻት ብቻ እንደው በቃ ብዬ ነበር።
አውርተህ ምን?
በስመ አብ በቃ አላለ ቆንጅናዋን ነግሬያት ብቻ ይዣት በሄድኩ እያልኩ ነበር ታውቂያለሽ።
እሺ የት ነው ይዘኝ የምትሄደው?
አሁን እስቲ ሀሳቤ ከዚህ እንደወጣ ወደ ኩሪፍቱ ታውቂያለሽ? ኩሪፍቱ
አዎ እንዴ ደብረ ዘይት።
እ እኔ እስቲ የሚያውቀው ሰው ነው የፈለግኩት ለመሄድ ፈልጌ፣ ለሀገሩ አዲስ ስለሆንኩኝ የሚያውቀው ሰው ፈልጌ ነው በተዘዋዋሪ እንትን ብዬ።
Okay አዎ ብዙ ጊዜ ይቻላል።
ታውቂያለሽ አንቺ? አረ ብዙ ጊዜ ሄደሻል? አረ ልምዱ አለሻ።
እና ልምዱ አለኝ። More ደግሞ በደንብ መሄድም እፈልጋለሁ፣ ፍላጎት አለኝ።
ከፍቅረኛሽ ጋር ነው የምትሄጂው በብዛት?
ከፍቅረኛ ጋር እንኳን ሄጄ አላውቅም።
አረ ከሱ ጋር አትሄጂም? ታዲያ አሁን ተማሪ ነሽ ወይስ ሰራተኛ ነሽ?
እና
ምንድን ነው ታዲያ? ምን ላይ ነው ያለሽው አሁን?
okay planning ያው ተምሬ ጨርሻለሁ marketing እና አሁንም የሆነ
አረ marketing። ኦ በጣም የሚገርም አጋጣሚ አንቺ።
ምን ነው?
የሆነ ድርጅት አለችኝ ትንሽ የውሃ ፋብሪካ ነገር አለች እና
ትንሽ አይ ደስ ይላል ትንሽ።
ምን ነው የምሬን ነው። ያው አነስ ያለች የውሃ ፋብሪካ አለች።
Yeah okay
አሁን አዲስ የመጣ ነው እሱን ያስጀመርኩት ነው እና እሱ ላይ እፈልጋለሁ በ marketing ሙያ እንደው የምታግዘኝ አሪፍ ቆንጆ ሴት ፈልጌ ነበር። በጣም አሪፍ አጋጣሚ አንቺ እንኳን ተገናኘን ነው። My God።
በጣም የሆነ ፈጣሪ ፈቅዶ ነው የተገናኘ ነው ማለት ነው።
አዎ በእናትሽ በጣም ደስ ይላል። በጣም ግን ፈቃደኛ ነሽ? አሁን ብዙ ጊዜ ስራ የለሽም? አሁን የምትሰሪው ስራ ምናምን የለም?
Normal ማለት ያለኝ ቤት ነው የምውለው ምናምን ነገር ሲደብረኝ መናፈሻ እመጣለሁ ምናምን
ኧረ እንደዚህ ማለት ነው።
አሁን እንደመጣሁት።
Okay አይ በጣም ደስ ይላል። በቃ ላንቺም ጥሩ አጋጣሚ ነው። ለእኔም እንዳንቺ አይነት ቆንጆ እንግዲህ ያው ማግኘቴ ነው ማለት ነው።
ደስ ይላል።
ስለ ስራው በደንብ አሳይሻለሁ። አሁን ዛሬ ኩሪፍቱ ከሄድን በኋላ ስለ ስራው ኩሪፍቱ።
ዛሬ ልንሄድ ነው ዘይት።
አዎ አንቺ ፈቃደኛ ከሆንሽ እኔ ደስ ይለኛል። በቃ እውነት እኔ አብሮኝ የሚሆን ሰው እፈልጋለሁ። በጣም ብቸኝነት በጣም ያጠቃኝ ሰው ነኝ እና ብር ስላለሽ ብቻ ሰው አብሮሽ አይሆንም እኮ ችግር ነው ብታይ በቃ yeah እና ፈቃደኛ ከሆንሽ አሁን ግን ሰው እየጠበቅሽ ነበር ብዬ እኮ ነው።
በጣም። ይቅርታ አድርግልኝና እንደዛ ያልኩት normally ማለት ፍቅረኛ ፍቅረኛ ያልኩ ያው የሴትነት ወጓላ መግደርደር እንደዛ ነው እንጂ ብዙም አይደለም ገና።
Okay okay ገና እንትን ላይ ናቸው፣ ጅምር ነገር ነው detail እንትን ያለ አይደለም። ግን ያው ፍቅረኛ ግን አለሽ ያው ነው ወይስ ያው
ያ ባትለው ይሻላል ግን አይሻልም?
ለእኔማ ይሻላል፣ ለእኔማ ይሻላል። በጣም አሪፍ ነው። ለእኔ ቆንጆ ነው በጣም።
እና እኔ
ግን ምን መሰለሽ፣ አሁን ለስራው marketing ከሆነ እንትን ያልሽው እንደው ማስታወቂያ ላይ ምናምን ለ advertisement ቆንጆ ቁመና ያላት ሴትም እንፈልጋለን።
እና እኔ አልሆንም ብለህ
እስቲ ቆመሽ አላየሁሽም እኮ፣ እስቲ አንዴ ሌሻ።
ልቁም አይደል?
እስቲ ካላስጨቅሽ እንዴ፣ እስቲ እንየው። ዋናው part እሱ ነው፣ ገባሽ?
Okay ይሻላል።
እስቲ እንየው እንግዲህ።
እንዴ
Wow፣ በጣም ምርጥ ነው የምር፣ አልፏል፣ ተሳክቷል።
አሪፍ ነው። ተሳክቷል። Okay
Wow፣ በጣም ደስ ይላል፣ የምር ደስ ይላል።
thank you።
ግን መጀመሪያ ምን እፈልጋለሁ መሰለሽ፣ አሁን እርግጠኛ መሆን አለብኝ የፍቅረኛሽን ነገር፣ ታሪኩን የነገርሽኝን አሁን እየጠበቅሽው ምናምን ከነበረ እንዲቀር ደውለሽ በቃ አይ እኔ የሆነ ቦታ ሄጃለሁ ቻው በቃ ምናምን እንድትይው እፈልጋለሁ። እንደውም ከቻልሽ እንደውም ምን መሰለሽ፣ እኔ አሁን የሰው ፍቅረኛ ምናምን ማማገጥ አልፈልግም። እሺ ትደውይና በቃ አሁን ሲጀምር ልንጣላ ነው አላልሽኝም? እስከዚህ ምንም ብለሽኛል። ስለዚህ ደውለሽ በቃ እዚህ ጋር እንዲያበቃለት እፈልጋለሁ።
ልበለው
ምንም እምቢ
እንደዚህ ባልለው ችግር አለው ታስባለህ? Normal ምን ችግር አለው
አዋ እንደ እኔ እርግጠኛ መሆን አለብኝ ውዴ። እንዴ አልኩሽ፣ እኔ የሰው ሚስት ስለደረሰብኝ ነው።
እኮ normally አሁን በቃ ባልደውልለትም ብንሄድ አይደውልም።
ለዛ
በቃ silent block or ምናምን ነገር።
እንዴ አንቺ ሁለት ሰው ልታጫውቺ ነው እንዴ? አንቺ ምን ሆነሽ ነው?
አይ ማጫወት እኮ አይደለም እንዴ፣ ምን ችግር አለው?
እና አይ ይሄ ግዴታ ነው። በቃ እኔ ደግሞ መስፈርቴ ይሄ ነው። እንዴ የማይሆን ሁለት አሁን ከእሱ ጋርም ከኔ ጋርም ልብሽ እንዲሆን አልፈልግማ።
ልቤ
እኔም ብቻ እያሰብሽ ነው። በቃ ፏ እንድንል የምፈልግ ያ
ጭራሽ ይሻላል።
አይሻልም? Just እንደ ሀሳብ ነው።
ቆይ ልዘጋጅ ለማውራት፣ እሱ ማለት ይከብዳል። እንዴት normal ብንሄድ በቃ
እሺ እንሂድ፣ ችግር የለውም እንሄዳለን እኮ መሄዱ አይቀርም። ግን ደግሞ አውሪው በቃ ያለው ነገር ማለቅ አለበት።
እሺ እሺ እሺ። ቆይ ስልክ በዚህኛው ልደውልለት፣
Okay ስልክ ራሱ ቀይርልሻለሁ እኔ ማር። እሺ
ችግር የለም። Thank
እኔ ወድ
በረደኝ።
አይ ልስትሽ እንዲያውልቅ
ኧረ ችግር የለም።
speaker ላይ አድርጊው። እሺ ታዲያ
መስማት አለብን።
አዎ ሌላ ሰው ጋር ቢሆንስ?
Hello ወይ ስማኝ ሚኪ፣ በጣም ይቅርታ እኔ ልሄድ ነው፣ መሄድ ስላለብኝ
እየመጣሁ እኮ ደርሻለሁ። አንድ ታክሲ ነው የቀረኝ።
አንድ ነገር
እርምሽም ዛሬ ገና ቶሎ ብትደርሺ
ከአንተም ብሶ ትቆጣለህ እንዴ? ምን ማለት ነው? ከመጣሁ ስንት ሰዓቴ ነው? ምንድን ነው? በቃ አትቆጣ። ትቆጣኛለህ እንዴ? እኔ ከመጣሁ እኮ ገና ጭራሽ አንድ ታክሲ ያመሃል እንዴ? በጣም የራይድ ብር ሲኖር አይደለ እንዴ? አይደለም ስማኝ፣ ምን እኔ በቃ አልናፈከኝም ሲጀመር ጭራሽ ይህን ሁሉ ሰዓት የጠበቅኩም ስላከበርኩ ነው። እሺ ምን ማለት ነው? እና ታዲያ አንተ እስካሁን የራይድ ብር ቢኖርማ ትደርስ ነበረ። ምንም ሲጀመር በቃ እንደውም ከዚህ በኋላ ማለት ነው ባትደውልልኝ ራሱ ደስ ይለኛል። በቃ አትደውልልኝ፣ እንደውም ሄጃለሁ። እሺ ከዚህ በኋላ አታገኘኝም። በቃ ነግሬሃለሁ። ቻው፣ ልዘጋብህ ነው። ምንም በቃ እዛው የራይድ ብርህን እዛው ለራስህ ያዘው። እሺ ዝም በል በቃ ቻው። ቅድምም በጣም ትዕግስተኛ ሆኜ ነው የጠበቅኩ። ከዚህ በኋላ መጠበቅ አልችልም። ስማኝ ኦ በቃ ቻው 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 ቻው። በቃ
ዘጋሽበት?
ጀመር በቃ ዝም ብሎ ያወራል እንጂ ምንም የራይድ ብር ቢኖረው እስካሁን ይደርስ ነበር።
የታባቱ እንደዚህ እኮ ነው ሀበሻ ወንድ ችግሩ ይሄ ነው። በቃ ምንም እንትን ሳይል ደከመሽ እንዴ?
በጣም እንቀመጥ፣ በእናትህ እንቀመጥ።
ተቀመጭ ተቀመጭ።
ደወለ፣ ተው እባክህ፣
ደወለ ምን ሊልሽ ነው?
ተው ዝም በለው እባክህ።
ምን ሊልሽ ነው አሁን?
አቤት፣ ምን ፈለግ? ኦ ሰውዬ፣ ቻው ቻው፣ በቃ ቻው፣ በቃ የዚህ እንዴ ገና አንድ ያማል እንደ አንተ ሰውዬ። ከዚህ በኋላ በቃ እንደውም አልፈልግም። ኦ ቻው ቻው። ከዚህ በኋላ block ባረግ እኔ ተጠያቂ አይደለሁም። ቻው ቻው ቻው። ኦ ሰውዬ በቃ ቻው፣ ተወኝ። ተው በእናትህ።
አሳዘነኝ ግን የምር እንደ ወንድነቴ።
ምን ማለት?
ያሳዝናል።
ሊተወኝ አልቻለም።
አንሽለት አንሽለት፣ ችግር የለም አንሽለት።
ለምንድን ነው የማነሳለት?
ቁርጡን በቃ ተቆጩ። በቃ አንተ እንደ ስደቢው እንደው።
ሰውዬ እየሰማኝ ነው? Okay በቃ እየመጣ ነው። እሰይና እኔ ደግሞ እየሄድኩ ነው እያልኩ ነው። የዚህን ሰዓት almost እኮ አንድ ሰዓት ሊሆነኝ ነው። በቃ ልሄድ ነው። አልፈልግም። ከዚህ በኋላ እንደውም እንድትመጣብኝ በህይወቴ አልፈልግም። በቃ እኔ በቱን
ችክ ያለ ሰው በእናትሽ ምን ሆኖ ነው? ምንድን ነው ስራ የሚሰራው?
ተው እባክህ ዝም ብሎ።
በስመ አብ።
ሲጀምር ታገስኩ። ስንት ሰዓት ጊዜ እንደተቀመጥኩ።
ብቻሽን እዚህ ብርድ ላይ እንግዲህ አይዞሽ አይዞሽ የኔ ቆንጆ፣ የኔ መሰለ መልክ፣ የኔ መሰለ ገላ እ? እሱ ነው የሚደውለው አይደል? እ? በቃ አይ አሁን ከአሁን በኋላ እንዳታነሹ። አይ ይበዛል፣ እንደዚህ ሲሆን ይበዛል። አይ ጉድ አለ።
እና በርዶኛል፣ እንሂድ።
ይሄ ልስጥሽ ወይ መኪና አለ።
አይ ችግር የለውም።
ቆይ መኪናውን ሹፌር እስኪያመጣልኝ ነው። እሺ ለዛ ነው አሁን ሄዳለሁም። በቃ ደውዬለታለሁ፣ ይመጣል ሹፌሩ። ተያይዘን መክነፍ ነው።
እንደ ስንት ሰዓት እንደጠበኩት በጣም ነው የበረደኝ።
አረ ሰውዬ ምን ሆኖ ነው?
ተው በቃ block አድርጌዋለሁ። አሁንም
አረግሽው?
ብንሄድ ደስ ይለኛል። በረደኝ።
ምግብስ?
ምግብ።
ደስ ይላል። የፈለግሽን መርጠሽ ነው የምንበላው። ግን የሆነ ነገር ልንገርሽ መጀመሪያ። እንዴ block አድርጌዋለሁ አላልሽም እንዴ? ነው ሌላ ሰው ነው?
አይ ሌላ ሰው ተው።
ይሄ ነገር ግን ውሸት mood እያልሽብኝ ነው።
አይ በእውነት አይደለም። እንዴት mood ይዝባል?
እፍን አድርጎ ሊያሳፍነኝ አልቻለ። እስቲ አውሪው እስቲ በቃ።
Hello፣ እኔ እኮ ሄጃለሁ ሄጃለሁ። አዎ ሄጃለሁ። በቃ አለቀ። ሄጃለሁ ሄጃለሁ። ወደ ቤቴ ብላ አስበው። በቃ እኔ በጣም 15 20 ደቂቃ አንድ ሰዓት ሙሉ ቁጭ ብዬ ነው የጠበቅኩ። እሺ ኦ ሰውዬ አይመለከትም ስለ እኔ መሄጃ። ስማኝ ስማኝ፣ አንዴ አንዴ ስማኝ። ከዚህ በኋላ ማለት ነው ተሳስተህም አውቀህም ምናምን ነገር ስልኬ ላይ እንዳትደውል። ቻው በቃ። አንተ ሲጀመር መጀመሪያ ማለት ነው እከክህን አራግፍና ከላይ ላይ እኔ ላይ ትመጣለህ። እሺ? አዎ አዎ አዎ። ምንድን ነው የዛልኝ? በእግዚአብሔር አዎ፣ በጣም ከካም ነሽ። መጀመሪያ ከክህን አራግፍ። ኦ እይ ዝም ብለህ ማለት ነው እዛ ወፍጮ ስማ፣ እዛ ወፍጮ ቤት ዱቄት ማፈስህን ተውና እስኪ ተለወጥ። ከዛ በኋላ ወደ እኔ ትመጣለህ። እሺ? ኦ ሰውዬ፣ ስለዚህ እኔ ላይ ለመድረስ ብዙ ይቀራል። ኡፍ እኔ መረረኝ በእውነት ትዕግስቴ ማለት ነው አናቴ ላይ ወጥ። እሺ ተጨማለክብኝ። ምንም በእግዚአብሔር ምንም መገናኘት ምናምን አያስፈልግም። ቻው ሄጃለሁ እኮ ምንድን ነው የሚጠብቅብህ? ቻው። መጀመሪያ ከከናረግፍ እሺ። በጣም ስታስጠላ። እስካሁን ራሱ እኔ ላይ ሙጥኝ ማለት የለብህም።
በቃ ቻው እባክህ። እካካም መጀመሪያ እካክህን በደንብ አራግፍ እሺ። ፎከታ።
ብዙ ጊዜ አብሮች ስትሆኑ ያካል እንዴ?
ታናደኝ እባክህ አንተ ነው።
አይዞሽ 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 የኔ ፍቅር እንዴ ልክ ልኩን የነገርሽው እኮ አንቺ።
ኧረ እግዚአብሔር።
ኦ የኔ ወዳዴ ደስ ብሎኛል በጣም አመኘሻለሁ። ግን ምን መሰለሽ እኔ አሁን ሳስበው ይሄ ልጅ በቃ የታደግኩት ይመስለኛል። ታውቂያለሽ
ማለት
ምን ነው ከአንቺ የታደግኩት መሰለኝ። በቃ በጣም እንደዚህ ክፉ ነሽ እንዴ አንቺ?
ምን ማለት ፈልጋል?
አይ ምልሽ አሁን እኔ የውሃ ፋብሪካውም የለም ፎቅም የለም። ያው just social experiment ነው የምንሰራው። ያው እዛ ጋር ይኸው ካሜራውን አየሽው?
ካሜራ እየቀረጽከኝ ነው?
እኔ አይደለሁም፣ እኔማ እያወራሁሽ ነው።
እና ምንድን ነው ተባባሪዎች ናቸው እኮ የሚቀርጹኝ። ያው ነው ማለት ነው። ምን ለማለት ፈልገህ ነው? ወይ አትንካኝ።
ሰው እንትን እንዳይል ይኸውልሽ፣
ምንድን ነው ይበል። ምን እያደረክ ነበር?
እንደዚህ ይደረጋል? አንቺ በአንድ በ20 ደቂቃ ከ boyfriend ሽ ጋር ትለያያለሽ?
ምን አገባክ?
ኧረ በስመ አብ አንቺ
እንዴ! ሲጀመር ምንድን ነው የምታደርገው?
በይ ልሂድበት እኔ እናቴ።
ለምንድን ነው የምትሄደው? ቆይ መልስልኝ፣ መልስልኝ።
እና ምን ልታደርጊኝ ነው እንዴ? በቃ ዋናው ፊትሽ ታይቷል። ይሄ ነው የምፈለገው እኔ ለሌላው ህዝብ መማር እንድትሆኝ ነው የማደርገው እናቴ።
እና እኔ ላይ እየተጫወትክብኝ ነበር እስካሁን።
አንቺ ነሽ እንጂ የምትጫወቺው በራስሽ ህይወት እንዴ።
ምንድን ነው በእኔ ምን አገባክ? ሲጀመር እስካሁን እያወራኝ አልነበር እንዴ? በጤነኛ ወሬ በሰላም እያወራን ነበር።
ነው እኮ። ገባኝ። ግን ለኩሪፍቱ ብለሽ ፍቅረኛሽን ምንድን ነው ያልሽው? አራግፍ አልሽው እኮ ለኩሪፍቱ ብለሽ።
ምን አገባክ?
ኧረ ጉደኛ ነሽ በእናትሽ።
ሲጀመር እንዴት እኔ ያለ ፍቃድ ልቀርጽ ይቻልክ? ይሄ ሲጀምር ወንጀል ነው። ሲጀመር ጠይቃለሁ።
ኧረ አይ ምንም አትጠይቂኝ። ይሄ እኮ እናንተን ነው የሚያስጠይቀው።
ያስጠይቅሃል እንጂ ሲጀምር ካሜራውንም አሁንም አጥፋልኝ። እስካሁን የተቀረጸውን ነገር እንድታጠፋልኝ።
ለምን ይጠፋል?
ለምንድን ነው እዚህ? ልቀቀኝ፣ ልቀቀኝ።
ቆይ ቆይ ቁጭ በይና አውሪ።
አይደለም ለምንድን ነው አስጠፋልኝ ካሜራውን?
እሺ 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 አጠፋዋለሁ።
እንዴ እና ቶሎ በል አሁኑ ነው።
ያው ጠፍቷል።
አልጠፋም። ቪዲዮውን እስካሁን የተቀረጸውን አጥፋልኝ።
ከደረሽበት አስጠፊውሽ። የለም ጠፍቷል፣ አሳይሻለሁ። ግን አንቺ እንደዚህ ማድረግ የለብሽም።
ምን አገባክ?
በቃ አይደለ?
ሲጀመር እንዴት እንደዚህ አይነት ነገር ታደርጋለህ?
ወንድ ልጅ ነኝ እኮ ልጅ።
እና ታዲያ
ኧረ በእናትሽ ተይ በቃ አሁን አፍ ኖሮሽ አትከራከሪኝ እንዴ።
ያማል እንዴ? ለምንድን ነው የማልከራከርህ?
አሁን ደውለሽ ያፈረሽውን life አስተካኪ በቃ።
ወይኔ በእግዚአብሔር።
እሺ ይቅርታ ምናምን በይው። ሲጀመር እሱም ተገላገለ ከእንዳንቺ አይነቱ ስታስጠላ በእናታችሁ።
ጭራሽ ትሰድበኛለህ። ከአንተም ሰው ምን አይነቱ ልክስክስ ሰው ነህ? እንዴት ነገር እንደዚህ ታደርጋለህ?
ይኸውልሽ ረፊ፣ እኔ ይሄ እንዳንቺ ስለገጠመኝ እንዳንቺ ሴቶች ስለገጠሙኝ ነው። እሺ ለዚህ ነው ይሄን ቪዲዮ የምሰራው፣ ለዛ ነው ሲጀመር።
ምንም
ስለዚህ ለሌላው መማሪያ ትሆኛለሽ። አንቺም ተስተካክለሽ ህይወትሽን አስተካክዪ በቃ። አሁን ደውለሽ ይቅርታ በይው። ምንድን ነው ውይ ያዞምባ አለቀሽ።
ይሄን ሁሉ ነገር ካስደረግከኝ በኋላ ምን አይነቱ ጨካኝ ሰው ነህ? በእግዚአብሔር ቪዲዮዬን አጥፋልኝ።
እሺ ይቅርታ ካልሽው አጠፋዋለሁ፣ ችግር የለውም። እሺ ይቅርታ ትያለሽ ደውለሽ፣ ከዛ ቪዲዮ ይጠፋልሻል። በቃ ግን ምን አውቃለሁ፣ ሌላ ጊዜም እንደዚህ ነው።
እርግጠኛ ነህ?
በቃ እኮ አንቺ ማንነትሽ ነው በቃ።
ምን ማንነቴ መሆኑን በምን አወቅህ?
ገንዘብ እያየሽ ታዲያ ይኸው ምን ቆርቆ እንደምን እያልሽ እየተሳደብሽ
ምን አገባክ? ስለምሳደበው ስድብ ምናምን ነገር ለምንድን ነው እንደዛ የምታደርገው?
እከካም ምናምን እያልሽ እንዴት እንዳሳዘነኝ ስስቅ የነበረው የውሸት ነው። ገና ለገና የውሃ ፋብሪካ አለኝ ስላልኩኝ አይደል እንዴ እንዲህ ብለሽ የመጣሽው እንዴ?
ምን አይነት ሲጀመር እንዴት እንደዚህ ታደርጋለህ? ያለ ፍቃድ
ውሃ ሊጠጣ አይደል?
ምን ማለት እንዳለብኝ እንጃ። ምን አይነት ስሜት እየተሰማኝ እንደሆነ እኔ ማወቅ አልቻልኩም። ወይኔ
አትበይ ዝም ብለሽ በቃ አሁን የሆነ ነገር ነው። ተነሽ፣ እሺ ተነሽ፣ ተነሽ፣ በቃ ተነሽ፣ ችግር የለውም።
ለምንድን ነው እንደዚህ የምታደርገው? ያለ ፍቃዴ ለምንድን ነው እንደዚህ ያደረግከኝ?
እንዴና ፈቃድሽ ጠይቄ
ለምንድን ነው የምትቀርጸኝ? ማውራቱን እሺ አወራሁ፣ እሰይ ሆነ። ለምንድን ነው የቀረጽከኝ?
ለሌላው መማሪያ
በቃ ለምን ማን ስለሆንክ ነው አንተ እኔን የሚቀርጸኝ?
ብዙ አለ እንደ አንቺ አይነቱ እንደዚህ ስንት ሌባ አለ፣ ሞሽላቃ ኪስ አውላቂ ስንት አለ።
እሺ ምን አገባክ?
ኧረ በስመ አብ ሌባ ፈጣጣ! አንቺ እንዴት ነው እንደዚህ እንዴ? ያው እንግዲህ ተመልካቾቼ እንግዲህ እንዳያችሁት ነው። በሚያሳዝን መልኩ expect ካረኩት በላይ ነው የምልሽ። በጣም አሳዝናኛለች ልጅቷ። ቁጭ ብላ ተንበርክካ በምታለቅስበት ሰዓት ላይ የምር ነው ውስጤ ተመልሼ ያናገርኳት። ለዛ ነው እንደዚያ ተናግሪያት ምናምን ነገር ከሄድኩ በኋላ ተመልሼ ያናገርኳት አሳዝናኝ ነው፣ ከልቤን ያሳዘነችኝ እውነት። እና እስቲ እንግዲህ ፍቅረኛዋም ምን ላይ ነው ያለውን የሚለውን ነገር ባውቅ ደስ ይለኛል። እንግዲህ እሷም አልመጣችም እስካሁን፣ መሽቷል፣ እየጠበቅናት ነበረ። ምንም አዲስ ነገር የለም ተመልካቾች። እስቲ እንግዲህ ለማንኛውም የዛሬ ፕሮግራም ይህን ይመስላል፣ ይህን ይመስል ነበረ። እንግዲህ እስቲ like፣ subscribe፣ comment፣ share ይሄን ማድረጉን እንግዲህ እንዳትረሱ። ከተመቻችሁ ቪዲዮ እንደሚመቻችሁ ደግሞ እርግጠኛ ነኝ by the way። ስለዚህ እቺን በማድረግ ተባበሩኝ ማለት ለእኔ ስለሚጠቅመኝ አመሰግናለሁ። መልካም ጊዜ ይሁንላችሁ።